February 28 የዕለቱ መልእክት ርዕስ ራስን መግዛት ጨምሩ፣ በእውቀትም ራስን መግዛት። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 6። አንድ አማኝ በአሸናፊነት ሕይወት እንዲኖር ከሚያደርጉት መንፈሳዊ እሴቶች መካከል አንዱ ራስን መግዛት ነው። በዛሬው የጥሞና መልእክታችን ራስን በመግዛት ማደግን አብረን እንመለከታለን። ራስን መግዛት ማለት ሐሳብን መቆጣጠር መቻል ማለት ነው። በየቀኑ ወደ አእምሯችን በብዙ ሺህ የሚቆጠሩ ሐሳቦች ይመጣሉ። ሁሉም ሐሳቦች ጠቃሚ፣ ሁሉም ሐሳቦችም ጎጂዎች አይደሉም። ጠቃሚነታቸውንና ጎጂነታቸውን አስቀድሞ መፈተሽ ያስፈልጋል። እንደዚህ ለማድረግ ደግሞ የሰከነ አእምሮ መገንባት ተገቢ ነው። ያ የሰከነ አእምሮ ነው ወደ ራስ መግዛት ልምምድ የሚያደርሰን። ስለዚህ ሐሳባችንን በመቆጣጠር መኖር መንፈሳዊ እድገት ከሚጠይቀው አንዱ እርምጃ እንደሆነ እንረዳ። ንግግርን መቆጣጠር መቻል ማለት ነው። ንግግር የምንቆጣጠረው የመጡልንን ሐሳቦች ሁሉ በመናገር ሳይሆን ጠቃሚነታቸውንና ጎጂነታቸውን መለየትን፣ መቼና እንዴት ልናገር በማለት ማሰብን፣ ስናገር ለማፍረስ ሳይሆን ለማነጽ መሆን እንደሚገባ መወሰንን የሚያካትት ልምምድ ነው። በዚህ አይነት መልኩ ለንግግራችን ቁጥቦች በመሆን ከሰዎች ጋር ያለንን ማህበራዊ መስተጋብር ተወዳጅ ማድረግ እንችላለን። ተግባራችንን መቆጣጠር መቻል ማለት ነው። አንድን ተግባር ለምንድን የማከናውነው የሚል መነሻ ሐሳብን መቃኘት፣ አርቆ አሳቢነትን መገንባት፣ ተግባራችንን ከግብታዊነት የጸዳና በምክንያታዊነት የተደገፈ ማድረግ፣ ከድርጊቱ በኋላ የሚገኘውን ተጨባጭ ፍሬ አስቀድሞ መመዘንን ያካትታል። እንግዲህ በክርስቶስ ኢየሱስ የመስቀል ሥራ ድነትን እንደተቀበለ ሰው፣ በመንፈስ ቅዱስ እንደታተመና በዚህ ምድር ላይ ተልእኮን አንግቦ እንደሚንቀሳቀስ ሰው ስንኖር ራስን መግዛት ለተባለ እሴት ትልቅ ስፍራ እንስጥ። ሐሳባችንን፣ ንግግራችንንና ተግባራችንን ሳንገዛ ለፈጠርናቸው ቀውሶች በአምላክ ፊት ቀርበን ምሕረት እንጠይቅ። ሰዎችንም ማሳዝነን ከሆነ ከልብ እንጸጸት። የሻከረ ግንኙነታችንንም በይቅርታ እናድስ። በቀረው ዘመናችን ራስን መግዛት እንደ ከበረ ዕንቁ ተወዳጅ ሀብታችንና ጌጣችን ይሁን። በሉ ራስን መግዛት ጨምሩ።